ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 22 ቀን 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በዚህ የረፋድ ዜና ዳሰሳችንም በደቡብ አፍሪካ ፕሪቶሪያ እየተካሄደ ስላለው የሰላም ውይይት አዲስ መረጃ ይዘናል፣ እንነግራችኋለን። እሁድ ዕለት እንደሚጠናቀቅ ተገልጾ የነበረው የሰላም ውይይቱ ዛሬም እንደቀጠለ ነው። የሚጠናቀቅበትን ዕለት በሚመለከት አዲስ የተሰማ መረጃ አለ፣ እናደርሳችኋለን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በወቅታዊ ጉዳዮች ዙሪያ ትላንት ጥቅምት 21 ቀን 2015 ዓመተ ምህረት መግለጫ አውጥቷል። በመግለጫው ወቅታዊ ሲል ያነሳቸውን ሀሳቦች በዝርዝር ይዘናል። የአውሮፓ ህብረት በኢትዮጵያ ትላንት ማምሻውን በፌስቡክ ገጹ ያጋራው ጽሁፍ መነጋገሪያ ሆኗል። የህብረቱ ልዑክ በኢትዮጵያ ጽሁፉን በሚመለከትም መግለጫ ሰጥቷል። ብዙዎችን ስላስቆጣውና መነጋገሪያ ስለሆነው ጽሁፍ በዘገባችን ይዘንላችኋል። በኦነግ ሸኔ ታጣቂ ቡድን ጥቃት ምክንያት ከፈንታሌና ቦሰት የተፈናቀሉ ነዋሪዎች ያሉት ነገር አለ፣ እናስደምጣችኋለን። ሰቆጣ፣ ቆቦና ሮቢት አካባቢዎች ስለተጀመረው መልሶ ግንባታም በሰፊው ዳሰናል። እንዲሁም ስለቀጠለው የአሜሪካና የቻይና ፍጥጫ የምንነግራችኋለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በፕሪቶሪያ እየተካሄደ ያለው የፌዴራል መንግስትና የህወሀት የሰላም ውይይት ቀነ ገደብ አልተቀመጠለትም ተባለ። ባለፈው ሳምንት ማክሰኞ ጥቅምት 8 ቀን 2015 ዓመተ ምህረት በፌዴራል መንግስትና ህወሀት መካከል በደቡብ አፍሪካ ፕሪቶሪያ ላይ የጀመረው የሰላም ንግግር እንደቀጠለ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ቃል አቀባይ ኢባ ኮሎንዶ ለፈረንሳዩ የዜና አገልግሎት ኤኤፍፒ ትላንት በላኩት መልእክት በውይይቱ ላይ ምንም አይነት የቀነ ገደብ አልተቀመጠም ብለዋል። ይሁን እንጂ ቢቢሲ ትላንት ባወጣው ዘገባ የሰላም ውይይቱ እስከ ፊታችን ረቡዕ ይዘልቃል ሲል ምንጮችን ጠቅሶ ዘግቦ ነበር። በአፍሪካ ህብረት የሚመራውና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድን ጨምሮ ዓለም አቀፉ ማህበረሰብ በታዛቢነት የተገኘበት የሰላም ውይይት ያለፈው እሁድ የሚጠናቀቅ እንደነበር ባለፈው ሳምንት የአፍሪካ ህብረት መግለጫ ሰጥቶ ነበር። ፕሪቶሪያ ላይ ስለሚካሄደው የሰላም ንግግር በቅርበት የሚያውቁ አንድ ዲፕሎማት ለፈረንሳዩ የዜና አገልግሎት እንደገለጹት ውይይቱን በጥብቅ ሚስጥርነት ይዘውታል ሲሉ አረጋግጠዋል። ደቡብ አፍሪካ ፕሪቶሪያ ላይ በከፍተኛ ሚስጢር እየተካሄደ ስለመሆኑ የተነገረለት የመንግስትና የህወሓት የሰላም ንግግር እስካሁን ሂደቱና ይዘቱ በግልጽ ይፋ አልተደረገም። ይሁንና በሰሜን ኢትዮጵያ የሚታየውን ግድያ፣ ረሃብ፣ መፈናቀልና ሰቆቃ ያስቆማል የሚል ተስፋ ተጥሎበታል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወቅታዊ ጉዳዮችን በሚመለከት መግለጫ ሰጠ። ባልደራስ በመግለጫው በአዲስ አበባ በልማት ሰበብ ለሚፈናቀሉ ነዋሪዎች በቂ ካሳ ሊሰጥ ይገባል ሲል አስታውቋል። በአዲስ አበባ ለልማት በሚል የነዋሪዎችን ቤት የማፍረስ ሂደት እንደ አዲስ እየመጣ መሆኑን የጠቀሰው ፓርቲው አሁን ላይ ህዝቡ ከኑሮ ውድነቱ በተያያዘ በህይወት የመኖር ጥያቄ ውስጥ እንዲገባ አስገድዶታል ብለዋል። በመሆኑም በአዲስ አበባ ነዋሪዎች ላይ የሚደርሰው ፍትሐዊ ያልሆነ ዝቅተኛ የካሳ አሰጣጥ በተለይ በልማት ስራ ስም እንደ አዲስ መጀመሩ በአስቸኳይ ሊጤን የሚገባው ተግባር ነው ሲል አስታውቋል። አክሎም አሁን ላይ ያለው አስተዳደር የህዝብን የስልጣን ባለቤትነት ታሳቢ በማድረግ ለሚነሱ ይህንን መሰል ጥያቄዎች በቂ ምላሽ ሊሰጥ ይገባል ሲል አሳስቧል። ፓርቲው ባወጣው መግለጫ በመንግስትና በህወሓት መካከል የሚደረገው ድርድር ለሀገር ሰላም መረጋገጥ ወሳኝ ምዕራፍ ነው ያለ ሲሆን ከድርድሩ መልስ መንግስት የሀገራዊ መግባባት አጀንዳን ሁሉን አሳታፊ በሆነ መልክ በፍጥነት ሊተገብር ይገባል ብለዋል። በመጨረሻም መግለጫው ያነሳው መንግስት የዘር ተኮር ጭፍጨፋዎችን ለማስቆም ብዙ ቀሪ ስራዎች እንደሚጠበቅበት ነው። በኦሮሚያ ክልል አንዳንድ አካባቢዎች የቀጠለውን ማንነት ተኮር ግድያና ማፈናቀል ያነሳው ባልደራስ ክልላዊ መንግስቱም ሆነ የፌዴራል መንግስቱ ይህንን ጉዳይ ለአንዴና ለመጨረሻ ጊዜ እንዲያበቃ ለማድረግ ሊሰሩ ይገባል ብለዋል። አክሎም መንግስት የኦነግ ሸኔን አቅምና አሰላለፍ መንግስታዊ አቅሙን ተጠቅሞ በማወቅ አሳሳቢነቱን በትክክል ለህዝብ በማሳወቅ እርምጃ በፍጥነት መውሰድ አለበት ሲል አሳስበዋል። በመጨረሻም መንግስት ይህንን ለመከወን የተቸገረ ከሆነም መንግስትን እንዲያግዙ የዲያስፖራውን ኃይል በግልጽ እርዳታ እንዲያሰባስቡ መጠየቅ ይገባል ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው አስፍሯል። የአውሮፓ ህብረት በኢትዮጵያ የፌስቡክ ገጼ ተጠልፎ ነው ሲል ብዙዎችን ያስቆጣው ልጥፍ የሱ እንዳልሆነ አስታወቀ። የአውሮፓ ህብረት በኢትዮጵያ ይፋዊ የተረጋገጠ የፌስቡክ ገጹ ላይ ያጋራው የአንድ ግለሰብ መልእክት በበርካቶች ዘንድ ውግዘት አድርሷል። የአውሮፓ ህብረት በኢትዮጵያ በፌስቡክ ገጹ ላይ ያጋራው አዲስ ዓለም ደስታ የተባለ ግለሰብ ጽሁፍ ሲሆን ጽሁፉ የኤርትራና የኢትዮጵያ ኃይሎች በዓለም አቀፉ ማህበረሰብ የሚቀርበውን ጥሪ ቸል በማለት የዘር ጭፍጨፋ ጦርነታቸውን እያባባሱ ነው፣ መላውን ትግራይ በመቆጣጠር የዚህን ሳምንት በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር የትጥቅ ማስፈታት ስነ ስርዓት ለማድረግ ነው የሚሉና ሌሎች ሀሳቦችን የያዘ ነው። ይኸው ጽሁፍ በገጹ ላይ ለ25 ደቂቃ ያህል የቆየ ሲሆን እጅግ በርካታ ሰዎች በአስተያየት መስጫው ላይ ከፍተኛ ውግዘትና ተቃውሞ አሰምተዋል። ዓለም አቀፉ ተቋም የህወሓትን ቡድን ፕሮፓጋንዳ በግልጽ ማሰራጨቱን ተቋሙ በሽብርተኝነት የተፈረጀውን ህወሓትን የመደገፍ ዓላማ እንዳለውና በዚህ ድርጊቱም ሊያፍር እንደሚገባ በመግለጽ ድርጊቱን ኮንነዋል። የአውሮፓ ህብረት በኢትዮጵያ ልዑክ በገጹ ላይ የነበረውን ጽሁፍ ካጠፋ ከአንድ ሰዓት በኋላ ገጹ ተጠልፎ እንደነበር ገልጸዋል። ልዑኩ ዛሬ አካውንታችን እንደተጠለፈና post እንደተደረገ ለማሳወቅ እንወዳለን ብለዋል። የአውሮፓ ህብረት በኢትዮጵያ ልዑክ አካውንቱን መልሶ መቆጣጠሩን አመልክቶ ከጠለፋው ጋር በተያያዘ ያለውን ሁኔታ እየመረመረ መሆኑን ገልጿል። ከፈንታሌና ቦሰት ወረዳዎች በኦነግ ሸኔ ጥቃት ተፈናቅለው የነበሩ የአካባቢው ነዋሪዎች መመለሳቸው ተገለጸ። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌና ቦሰት ወረዳዎች የኦነግ ሸኔ ታጣቂ ቡድን በፈጸመው ጥቃት የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው ሲል የዞኑ ፖሊስ አስታውቋል። የኦነግ ሸኔ ቡድን በአካባቢዎቹ እየፈጸመ ባለው ጥቃት የመኖር ዋስትናቸው አደጋ ውስጥ በመግባቱ ነዋሪዎች ያፈሩትን ሀብትና ንብረት ትተው ሸሽተው እንደወጡ ይናገራሉ። በመስከረም ወር ተፈጸመ በተባለው ጥቃት በሺዎች የሚቆጠሩ ሰዎች ተፈናቅለው ወደ ደቡብ ክልል መወሰዳቸውን በሀዲያ ዞን ሆሳህና ከተማና በከምባታ ዞን የተጠለሉ ተፈናቃዮች ተናግረዋል። ተፈናቃዮቹ አክለውም የመተሐራና አካባቢው ጥቃት የተፈጸመውም በራሱ በኦነግ ሸኔ ቡድን እንደሆነ አስረድተዋል። በተፈጸመው ጥቃትም 14 ሰዎች መገደላቸውን ተናግረዋል። በኦሮሚያ ክልል በስፋት የሚንቀሳቀሰው የኦነግ ሸኔ ታጣቂ ቡድን በወለጋ ዞን በተለያዩ አካባቢዎች ጥቃት መፈጸሙን እንደቀጠለበት ነው። ሰቆጣ፣ ቆቦና ሮቢት አካባቢዎች የኤሌክትሪክ አገልግሎት ሊያገኙ እንደሆነ ተገለጸ። ከአላማጣ የማከፋፈያ ጣቢያ ኃይል የሚያገኙ የአማራና የትግራይ ክልል የተወሰኑ አካባቢዎች እስከ ዛሬ ማክሰኞ የኤሌክትሪክ አገልግሎት መልሰው እንደሚያገኙ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በደቡባዊ ትግራይ ዞን የምትገኘው የአላማጣ ከተማ ከትላንት ወዲያ ምሽት ጀምሮ ኤሌክትሪክ አገልግሎት ማግኘቷን የአገልግሎቱ ኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ተናግረዋል። በተመሳሳይ ከአላማጣ የማከፋፈያ ጣቢያ ኃይል የሚያገኙ የሰቆጣና የላሊበላ አካባቢዎችም ትላንት ማምሻውን ጀምሮ ኃይል እንደሚያገኙ አስታውቀዋል። ከዚህ በተጨማሪም ከአላማጣ እስከ ላሊበላ የተዘረጋው የ66 ኪሎ ቮልት የማስተላለፊያ መስመር የጥገና ስራ 90% መጠናቀቁን የኮርፖሬት ኮሚኒኬሽን ዳይሬክተሩ ለኢትዮጵያ ኢንሳይደር አስረድተዋል። አቶ መላኩ እንዳሉት በኤሌክትሪክ መስመሮቹ ጥገና የኤሌክትሪክ አገልግሎት መልሰው የሚያገኙት የአማራ ክልል አካባቢዎችን ጨምሮ በደቡባዊ ትግራይ ዞን የሚገኙ ከተሞችም ኤሌክትሪክ አገልግሎት ሊያገኙ እንደሚችሉ ጠቁመዋል። አቶ መላኩ ምናልባት ጥገናው ዛሬ የማይጠናቀቅ ከሆነ እስከ ነገ አገልግሎቱን መልሰው እንዲያገኙ ይደረጋል ሲሉ በእርግጠኝነት ተናግረዋል። የሰቆጣ፣ ላሊበላ፣ ቆቦና ሮቢት አካባቢዎች ከዛሬ ምሽት ጀምሮ የኤሌክትሪክ አገልግሎት እንደሚያገኙ የተገለጸው የፌዴራል መንግስት ግጭት በነበረባቸው አካባቢዎች አገልግሎቶችን ለማስጀመር የሚያስችሉ መሰረታዊ ስራዎችን እየሰራ እንደሚገኝ ከ2 ሳምንት ገደማ በፊት ማስታወቁን ተከትሎ ነው። መንግስት ይህን ያስታወቀው የአላማጣ፣ ኮረምና ሽሬ ከተሞችን መቆጣጠሩን ይፋ ባደረገበት ወቅት ነበር። 2 ዓመት ሊሞላው 3 ቀናት በቀሩት የሰሜን ኢትዮጵያው ጦርነት ምክንያት በትግራይ ክልል መሰረታዊ የሆኑ አገልግሎቶች ተቋርጠው ቆይተዋል። ህወሓት በ2013 መጨረሻ ላይ በርካታ የትግራይ ክልል አካባቢዎችን ከተቆጣጠረ በኋላ ከአላማጣ የማከፋፈያ ጣቢያ ኃይል የሚያገኙ የአማራ ክልል አካባቢዎች የኤሌክትሪክ አገልግሎት ተቋርጦባቸው ነበር። በጦርነቱ ምክንያት በእነዚህ አካባቢዎች የኢትዮጵያ ኤሌክትሪክ አገልግሎት ከፍተኛ ውድመት እንደደረሰበት የኢትዮጵያ ኤሌክትሪክ አገልግሎት ኮርፖሬት ኮሚኒኬሽን ዳይሬክተር አስታውሰዋል። አሜሪካ ቻይናን ለማፈን የምታደርገውን ሙከራ ማቆም አለባት ስትል ቻይና አስጠነቀቀች። አሜሪካ ቻይናን ለመቆጣጠርና ለማፈን መሞከሯን ማቆምና በሀገራቱ ግንኙነት ላይ እንቅፋት ከመፍጠር መቆጠብ አለባት ሲሉ የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ተናግረዋል። ዋሽንግተን በቻይና ላይ የጫነችው የኤክስፖርት ቁጥጥሮች ሕጋዊ መብቶቿን በእጅጉ እንደሚጎዳና መስተካከል ያለበት እንደሆነ የገለጹት የቻይና የውጭ ጉዳይ ሚኒስቴር ዋንግ ዪ ከአሜሪካው አቻቸው አንቶኒ ብሊንከን ጋር ባደረጉት የስልክ ንግግር ነው። ብሊንከን በበኩላቸው ሩሲያ በዩክሬን ላይ የምታደርገውን ጦርነት እንዲሁም በዓለም አቀፍ ደህንነትና ኢኮኖሚያዊ መረጋጋት ላይ ስላሉት ስጋቶች ለቻይናው አቻቸው አንስተው መወያየታቸውን ኤኤፍፒ ዘግቧል። አሜሪካ በሁለቱ ሀገራት መካከል ክፍት የግንኙነት መስመሮችን መጠበቅ እንደሚያስፈልግ ደጋግማ ስትገልጽ መቆየቷንና ቤጂንግ የሩሲያን ወታደራዊ ዘመቻ ብትደግፍ አንደምታው ምን ሊሆን እንደሚችል ያላትን ስጋት በቅርቡ መናገሯ አይዘነጋም። አሜሪካ ስጋቷን ብትገልጽም የሩሲያ ስትራቴጂካዊ አጋር እንደሆነች የሚነገርላት ቻይና በምዕራቡ ዓለም በሩሲያ ላይ የተጣለውን ማዕቀብ መተቸቷን ቀጥላበታለች። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።